ውድና የተከበራችሁ በመላው ዓለም ያላችሁ የቤቢ ቤተሰቦች እንኳን ሰላም መጣችሁ ወደ ቤቢ ቤት። እግዚአብሔር ያክብርልን፣ ክፉ አይንካችሁ፣ በስራችሁ ስኬታማ ሁኑ። ያላገባችሁ ፈርሃ እግዚአብሔር ያደረበት ትዳር ይስጣችሁ። ያገባችሁ ፈርሃ እግዚአብሔር ያደረበት ትዳር ይሁንላችሁ። ውድና የተከበራችሁ ኢትዮጵያውያን፣ ኤርትራውያን ወዳጅ ወገኖቻችን፣ ዛሬ እኔ ለማታውቁኝ ምስራቅ ልኑር ለልጆቼ ነኝ። ዛሬ ይዤላችሁ የመጣሁት በጥናት የተረጋገጡ የካሮት የጤና በረከቶችና ጥቅሞች ነው ይዤላችሁ የመጣሁት። ካሮት የተሻለ እይታ፣ ጥናቶች እንደሚያሳዩ ካሮት ውስጡ ያለው lutein እና lycopene የተባለው ንጥረ ነገር እይታን ከመጠበቅ ባሻገር በምሽት ጊዜ ለማየት ይጠቅማል። ካሮት ለተሻለ በሽታ የመከላከል አቅም፣ ካሮት በውስጡ የተለያዩ ንጥረ ነገሮች እንደ ቫይታሚን ሲ፣ እንደ ቫይታሚን oxidant ይይዛል። ይህም የሰውነትን መከላከል አቅም ይጨምራል። ሁልጊዜ ካሮት መመገብ ሰውነታችን ከበሽታ አምጪ ተዋህሲያንን ይጠብቀናል። ካሮት ክብደት ለመቀነስ ካሰቡ ምግብ ውስጥ በፋይበር የበለጸጉ ምግቦች በምግብ አይነቶች ማካተት ያስፈልጋል። ካሮት የሚይዘው የፋይበር መጠን ከፍተኛ በመሆኑም ለዚህም ይጠቅማል። ካሮት የምግብ መፍጨት ለማስተካከል በፋይበር የበለጸጉ በመሆኑ የስነ ልመት ስርዓትን ለማሰልቀጥ ይጠቅማል። ድርቀትንም ይከላከላል። ካሮት ኮሌስትሮልን ለመከላከል እና የልብ ጤንነትን ለመጠበቅ አሁንም በፋይበር ይዘቱ ምክንያት የበዛ መጥፎ ኮሌስትሮልን ለመቀነስ ይጠቅማል። የተያያዝ የልብ ጤንነትን ለመጠበቅ ይረዳል። ካሮት የደም ግፊትን ለመቀነስ መጥፎ ኮሌስትሮልን ከመቀነስ ጋር ተያይዞ ካሮት ፖታሲየም የበለጸገ ነው። ፖታሲየም በደም ስሮች ውስጥ ያለውን ውጥረት በመቀነስ የደም ዝውውርን ያስተካክላል። ተያይዞም ግፊትን ይቀንሳል። ካሮት ለጤናማ ፀጉር፣ አንደኛው ዋነኛው የካሮት ጥቅም በፀጉር ጤንነት መጠበቅ ነው። ለፀጉር አስፈላጊ የሆነውን ቫይታሚን በማድረግ ፀጉርን ጠንካራ፣ ወፍራምና የሚያምር ያደርገዋል። ካሮት ለሚያበራ ቆዳ፣ ካሮት ዘወትር በመጠቀም ቆዳን የሚያምር ያደርጋል። ካሮትን ከብርቱካናማ ቀለም የሰጠው beta carotene ቆዳን በማፍካት ውበትን ያጎናጽፋል። ካሮት የቆዳ መጨማደድን ለመከላከል፣ ካሮት ውስጥ የሚገኘው beta carotene ሰውነታችን ውስጥ ሲገባ ወደ ቫይታሚን ኤ ይለወጣል። ቫይታሚን ኤ የቆዳን ልስላሴ እና ጤንነትን ይጠብቃል። ካሮት ለጤናማ ጥርስ፣ ካሮት የጥርስ መቦርቦርን የሚከላከል አትክልት ነው። ጥሬ ካሮት ማግኘት እንደ በተፈጥሮአዊ መንገድ ጥርስን መቦረሽ ይቆጠራል። ካሮት ቆዳን ልስላሴ ለመጠበቅ፣ ቆዳን ደረቅ ከሆነ ካሮት ሁነኛ መፍትሄ ነው። ምክንያቱም በፖታሲየም የበለጸጉ ስለሆኑ ካሮት ጁስ መጠጣት ሰውነትን እና ቆዳን የውሃ መጠን ያስተካክላል። እንዲሁም ካሮት የተሰሩ የቆዳ ውጤቶችን ጠቀሜታ ናቸው። ካሮት የቆዳን ጠባሳ ለመቀነስ፣ በተለያዩ ምክንያቶች ቆዳ ላይ የሚቀረውን ጠባሳ ለመቀነስ እንደሚረዳ ጥናቶች ያሳያሉ። ጁሱን ወይንም የቆዳ ክሬሙን መጠቀም ይቻላል። ካሮት ቆዳን ከፀሐይ ለመከላከል፣ ካሮት ቆዳን ከፀሐይ ጨረር ይከላከልልናል። ሰውነት ውስጥ ሲገባ ወደ ቫይታሚን ኤ የሚለወጠው beta carotene ለቆዳ እጅግ ጠቃሚ ነው። የሞቱ ቆዳ ሴሎችን ይጠግናል። እንዲሁም ቆዳን ከጨረር ጥቃት ይከላከላል። ውድና የተከበራችሁ ቤተሰቦቼ፣ በጣም ነው ጠቀሜታ ያለው። እንደዚህ የሚጠቀም አይመስለኝም እኔ ካሮት ማለት ነው። ካሮት በጣም ለጤና የተሰጠው ጠቀሜታ በጣም በጣም ከሚባለው በላይ ጥቅም እንዳለው ነው ካሮት።
ብዙውን ጊዜ አንዳንዴ እኛ የምንመገባቸው ምግቦች፣ በፊታችን ላይ የምናደርጋቸው ክሬሞች ከተፈጥሯዊ ነገር የተሰሩ ናቸው። እኛም ደግሞ ብዙም ጊዜ ከኬሚካል ነፃ የሆኑ ቤት ውስጥ ውህዶች ብንመገባቸውም በልተን የተረፈንን ብንጠቀመው፣ ለፀጉር ብንጠቀመው፣ ለምን ብንጠቀመው እና ብዙውን ጊዜ የምንጠቀማቸው ነገሮች ማለት ነው በተፈጥሯዊ መንገድ ጤናማ አመጋገብ ተመግበንም በቅባት መልክም ሰርተን በክሬም መልክም ሰርተን ብንጠቀማቸው ደግሞ በቤት ውስጥ የምናደርጋቸው ደግሞ በጣም ቆንጆ ነው። እና ውድ እና የተከበራችሁ ቤተሰቦቼ፣ ቪዲዮውን ከወደዳችሁት like በማድረግ ቤተሰብም subscribe በማድረግ ቤተሰብ ሁኑ። በሌላ ቪዲዮ መለስ ብዬ እስክመጣ ድረስ ቸር ሰንብቱ። ለሀገራችን ሰላም፣ ፍቅር፣ አንድነትን ያድልልን። ኢትዮጵያ ለዘላለም ትኑር። ክፉ አይንካችሁ። በስራችሁ ስኬታማ ሁኑ። ቸር ሰንብቱ።